መንግስት በ10 ዓመቱ የልማት መሪ እቅድ ውስጥ ትኩረት ከተሰጣቸው ዘርፎች መካከል አንደኛው የማዕድን ዘርፍ እንደሆነ ይታወቃል። በዚህ ረገድ አሁን ላይ ያለው አፈጻጸማችሁ ምን ይመስላል የሚለውን፣ ይህንን ታሳቢ ባደረገ መልኩ አፈጻጸሙ ምን ይመስላል የማዕድን ሚኒስቴር የሚለውን መነሻ እናድርግ።
አመሰግናለሁ። እንግዲህ ይሄ ዘርፍ ብዙ ያልተጠቀምንበት እና እንደ አዲስ የሀገሪቱ የኢኮኖሚ ምሰሶ ሆኖ የመጣ ስለሆነ መሰራት የነበረባቸው፣ ቀድሞ መሰራት የነበረባቸውን ብዙ ስራዎች ጭምር አሁን ነው ገና እየሰራን ያለ ነው። ምናልባት ሰምታችሁ ከሆነ ከህግ ማስተካከያ ጀምሮ፣ ተቋማትን በዚህ መንገድ መገንባት ጀምሮ እና የትኩረት መስኮችን፣ በዚህ ዘርፍ ቅድሚያ የሚሰጣቸውን የትኩረት መስኮች መለየትን ጨምሮ ብዙ ስራዎች ናቸው የሚሰሩት። ወዲያውኑ ለማምረት ዝግጁ ያልነበረ ዘርፍ ነው እና ለማምረት የሚመቹ ነገሮችን አብረን እየሰራን ነው ያለ ነው። አገሪቱ ካላት አቅም አኳያ አሁን ላይ ያለው አፈጻጸም እዚህ ግባ የሚባል አይደለም። ነገር ግን potential ኡና በተጨባጭ ሊያመርቱ የሚችሉ ነገሮችን አሁን already እየሰራን ነው ያለ ነው። ዋና ትኩረቱ ይሄ ዘርፍ እንግዲህ ሶስት ነገር ነው። አንደኛው የውጭ ምንዛሪ ማስገኘት ነው። ሁለተኛ ከውጭ የሚገቡ ነገሮችን ማስቀረት ነው። በዚህ በማዕድን ዘርፍ ላይ ለሌላ ያው አምራች የሚባለው ዘርፍ ነው ይሄ። ምናልባትም ብዙ ነገሩን ከሌላ ጋር ጥገኛ ሳይሆን ሊያመርት የሚችል፣ ለሌሎች ለግብርና፣ ለኢንዱስትሪ፣ ለኮንስትራክሽን ሊያመርት የሚችል ዘርፍ ነው እና በዚህ ዘርፍ ላይ የምንጠቀማቸውን ነገሮች ከውጭ የምናስገባቸውን መተካት ነው አንዱ። ሌላኛው ያው ስራ እድልና አካባቢንም ጠብቆ ማስኬድ ነው። እነዚህ ናቸው ዋና ዋና ትኩረት ዘርፎች። እና ከውጭ ምንዛሪ ከሚያስገኙት አኳያ እንግዲህ ለረዥም ዓመታት ዋና ትኩረት ተደርጎ የዘርፉም እንደዚሁ traditionally እንደ ባህል እናየው ወርቅን ነው እና ነገር ግን ወርቅ ሳይሆን ኢትዮጵያ ያላት ሌሎች ብዙ ነገሮች ናቸው። ወርቅን ስናይ ወርቅን በሁለት መንገድ ነው የሚመረተው። በባህላዊ መንገድ በየክልሉ ያሉ ማህበራት ተደራጅተውና እንደዚሁ በፋብሪካ ደረጃ ያሉ በአሁኑ ጊዜ የምንሰራቸው እና ስራቸውን እየጨረሱ ያሉ፣ ማስፋፊያ እየጨረሱ ያሉ አንድ አራት አምስት ተቋማት አሉ። በዚህ ደረጃ እንግዲህ ኢትዮጵያ ውስጥ ፋብሪካ ደረጃ ሊመረት የነበረው ትልቁ ሚድሮክ ነው። ሚድሮክ ለገደምቢ ከመንግስት ከወሰደ ጀምሮ ሌላ በባህላዊ መንገድ ነው የሚመረተው። በቅርብ ጊዜ join ያደረገ የነበረው ኢዛና ነው። እሱም ምርቱ ትንሽ ነው። ግን ከዚህ ውጭ የሆኑ ሌሎች ትልልቅ ፋብሪካዎች እየመጡ ነው። አሁን ላይ ገና ማምረት ጫፍ ላይ እየደረሱ ያሉ፣ አንዳንዶቹ ደግሞ ከአመት በኋላ ናቸው። So የሀገሪቱ የወርቅ ምርት sustain ማድረግ የሚችለው በእነዚህ ላይ ሲመሰረት ነው። ነገር ግን በአብዛኛው ምርቱ የነበረው በባህላዊ መንገድ ይመረት ስለነበረ ባህላዊ ላይ የምናመርተው ከጥቂት ክልሎች ከሚመጣ ውጪ አሁንም ችግር ያለበት ነው እና ይህንን እንግዲህ ኮንትሮባንድ፣ የተለያዩ ህገወጥ ንግዶች ሰለባ ሆኖ እያስቸገረን ነው። ከዛ ውጭ ግን በፋብሪካ ደረጃ ያለው ፊታችን ላይ ያለው ተስፋ በጣም ጥሩ እንደሆነ ማየት እንችላለን። አፈጻጸማችን አሁንም ያሰብነውን ያክል አይደለም። ግን ቅድም ያልኳቸው ፋብሪካዎች ሲያልቁ ብቻቸውን አሁን ኢትዮጵያ በአመት የምታገኘውን ያህል ወርቅ ሊያገኙ የሚችሉ ናቸው። እንግዲህ ተቋማት ግንባታን ጨምሮ እንደ ሀገርም ጭምር ለዚህ ዘርፍ ትኩረት የተሰጠው አንዱ የማዕድን ካውንስልን፣ ብሔራዊ ማዕድን ካውንስል ማቋቋም ነው። እሱ ብዙ ተቋማትን የያዘ ነው። በዚህ ዘርፍ ላይ ያሉ የሀገሪቱን ችግሮች ሊፈታ የሚችል በጣም በትልቅ ደረጃ የሚታይ ነው። እንግዲህ እነሱ ሁሉ ተቋቁመዋል እና ብዙ እርሾ ስላልነበረው ቶሎ ብለን ለማምረት እና breakthrough ለማምጣት በባህሪውም ብዙ አመት ስለሚወስድ ምርምሩ ብቻውን አንዳንድ ቦታ ላይ 10 አመት፣ እንደምታዩት የኦጋዴን basin እንኳን ስንት አመት ነው እስካሁንና ብዙ አመት የሚፈልግ፣ በጣም ትልቅ ካፒታል የሚፈልግ፣ የሀገሪቱን ሰላምም ጭምር የሚፈልግ ዘርፍ ስለሆነ ቶሎ ብለን የምናገኘው ዘርፍ አልሆነም። ነገር ግን ለዛ የሚመቹ ብዙ ስራዎች እየሰራ ነው ያለ ነው።
የኢትዮጵያ የማዕድን ሀብት እንደሚታወቀው ገና ተለይቶ ያላበቃለት ነው። እንዲሁም ደግሞ ቀደም ብለው እርስዎም እየገለጹት እንደነበረው በአብዛኛው በባህላዊ የማውጣት መንገድ ነበር። እነዚህን በባህላዊ ወደ ዘመናዊ የማምጣት፣ በሕግ ስርዓት ውስጥ ያልነበሩትን ደግሞ ሕጋዊ ስርዓትን ተከትለው እንዲያመርቱ እንዲያወጡ በማድረግና ሀገሪቷም ደግሞ በዘርፉ ማግኘት ያለባትን ኢኮኖሚ ጠቀሜታ እንድታገኝ በማድረግ ረገድ ባለፉት ጊዜያቶች የነበሩት ስራ ምን ይመስላል?
እንግዲህ እንዳልሽው ወርቅ ለዛውም በባህላዊ መንገድ ነው የነበረው። ነገር ግን ሀገራችን ምናልባት በዓለም በግንባር ቀደም ተርታ የሚያሳትፍ የፖታሽ ሀብት አላት እና አሁን እና ካናዳ ናቸው በዚህ ግንባር ቀደም። ይህን ፖታሽ ግን እኛ ማምረትና ኤክስፖርት ማድረግ ብንችል ከነዚህ ሀገራት ሁሉ የሚልቅ ሀብት አለ። ከወርቅ ቀጥሎ ነዳጅ አለን እና ሊቲየም፣ ታንታለም የዘመኑ green energy እና ከመኪና ባትሪ መምጣትን ተከትሎ ያሉ ማዕድናት አሉ። እነዚህን ሁሉ ጭምር ነው ማየት የሚገባው። ወርቅ ላይ ለዛውም በባህላዊ ላይ የተመሰረተ ስለነበረ እሱ አሁን ባሉ ቀዳዳዎች፣ ኮንትሮባንዱ፣ አልፎ አልፎ ባሉ አለመረጋጋቶች ላይ የተፈጠረውን ተከትሎ ችግሮች አሉ። በጣም የከፋ ሁኔታዎች የሚመስሉ መጥተው ነበረ። ብዙ የማናውቃቸው የውጭ ሀገር ዜጎች ህገወጥ በሆነ መንገድ በባህላዊ መንገድ ገብተው ተሰማርተው ብዙ ችግር እንደነበረ ምናልባት መረጃ ሊኖራቸው ይችላል። እነዚህን በሙሉ ስርዓት እንዲይዙ አድርገናል። ነገር ግን በሀገር ውስጡ ተደራጅተው የሚያመርቱ ደግሞ አሁንም የሚፈለገውን ያክል ወደ ብሔራዊ ባንክ፣ ወደ ሀገሪቱ ቋት አሁንም እያመጡ አይደለም። የብሔራዊ ካውንስሉም ዋናው በዘላቂነት የተቋቋመው ለዚህ ነው። መጀመሪያ እነዚህ የውጭ ሀገር ዜጎች ከየት እንደመጡ በምን መንገድ እንደገቡ ሁሉ የማይታወቁ ገብተው በነበሩ ጊዜ በአስቸኳይ በግብረ ኃይል በመከላከያና በፌዴራል ፖሊስ የክልል የጸጥታ ተቋማትን ጭምር አሰማርተን ነው እንዲጸዳ የተደረገው። አሁን ግን institutional በሆነ መንገድ፣ ዘላቂነት ባለው መንገድ ብዙ ተቋማት ናቸው እዚህ ውስጥ ያሉት። እነሱ ሁሉ ገብተውበት ስላሉ ከክልልም ጭምር ነው የተወከሉት mining council ላይ። ይህንን አጠናክረን እንሄዳለን። የራሱ የሆነ የጸጥታ ፖሊስም ይፈልጋል፣ የጸጥታ መዋቅር ይፈልጋል ማዕድን። የሌሎች ሀገርም ተሞክሮ እንደሱ ነው። አሁን ግን እንግዲህ መጀመሪያ የሚጀምረው ለዘርፉ ትኩረት ከመስጠት ስለሚጀምር ያንን ለረዥም ጊዜ ስላላረግነው ያው ይሄ ኢኮኖሚ ምሰሶ የሆነው ከቅርብ ዓመታት ወዲህ ስለሆነ ነው ይህን ሁሉ አሁን እያመጣን ያለ ነው። ነገር ግን ተስፋችን እና አያያዛችን በጣም ብሩህ ነው ማለት ይቻላል። ገቢም እንደዚሁ የውጭ ምርቶችን ከሚተኩ አኳያ ስራዎች ያሉት ጥሩ ናቸው። አሁን እንደነ ከሰል ብዙ በብዛት እየተመረቱ ነው። ሲሚንቶ በብዛት እየተመረተ ነው። ማዳበሪያን እንደዚሁ በጣም ትልልቅ ኢንቨስትመንት የሚፈልጉ ናቸው። እሱንም ለማምረት ስራዎች እየሰራን ነው። ማዳበሪያ ብዙ አይነት ማዳበሪያ አይነት ነው ያለው። እኛ የምንጠቀመው የፎስፌት እና ዩሪያ የምንለው nitrogenous ማዳበሪያ ነው። እሱንም ለማምረት ስራዎች እየሰራን ነው። ለዛ የሚሆን resource የተፈጥሮ ጋዝ እሱ ላይም ስራዎች እየሰራን ነው እና ቀደም ብሎ ለረዥም ዓመታት መምጣት እና ለአሁን መድረስ የነበረበት ቅድም ባልኩት በራሱ ባህሪ በ unique ባህሪ ባይደርስም ነገር ግን በጣም ብሩህ ተስፋ ያለው ዘርፍና በቅርቡ ብዙ ስራዎች ብዙ ውጤቶች ሊያስገኝ የሚችል ስራ እንደሆነ እያየን ነው ያለ ነው።
እንደው በንጽጽር ብናነሳው ለአብነት ያህል እኔ ካየሁት መረጃ መካከል በ2022 በኢትዮጵያ በአጠቃላይ በኢኮኖሚ ላይ የነበረው ከ1% በላይ ያልዘለለ እንደነበረ መረጃዎች ያሳያሉ። አሁን ላይ ለኢኮኖሚ ያለው እንግዲህ ሀገራዊ አስተዋጽኦ ምን ያህል ነው የሚሆነው? በሌላ በኩል ደግሞ በዚህ ለማዕድን ዘርፉ ትኩረት መሰጠት መቻሉ ዘርፉ ላይ ለሚሰሩ የተለያዩ ማሽነሪዎች ግብይትም ከፍተኛ እድገት እንዳሳየ ይገለጻል እና በዚህ ረገድ ያለው ውጤት ምን ይመስላል?
ቅድም እንዳልኩት ነው። በአንድ አመት እና በ2 አመት ድንገት ላይ ጫፍ ላይ ሄዶ የሆነ በጣም peak የሆነ ነገር የሚያመጣ አይደለም። ትኩረት መንግስት መስጠቱ ለረዥም አመት ከአሁን ተነስተን ብንሄድ ነው። በእርግጥ አንዳንዶቹ በአጭር ጊዜም ለውጥ ሊያመጡ ይችላሉ። አንዳንዶቹ ደግሞ ትኩረት ብዙ የሚገባውን ያህል ባንሰጥም ብዙ በፍለጋ ላይ የቆዩ፣ ለምሳሌ ቅድም ያልኳቸው የወርቅ ፋብሪካ ደረጃ የሚያመርቱ ለረዥም ዓመታት በፍለጋ የቆዩ ናቸው እና አሁን እነዚህ ተቋማት ስራ ላይ ሲገቡ obviously የወርቅ ምርት እንደ ሀገር ስናገኝ የነበረውን ብቻቸውን ያመርታሉ እና የታወቀ ሊገመት የሚችል በዘላቂነት የሚገኝ ምርት ማግኘት ነው አሁን ትልቁ ችግር የሆነው ማለት ነው። አንድ ጊዜ ይመጣል፣ መንግስት የሆነ ማሻሻያ ብሔራዊ ባንክ ሲያደርግ የሆነ ሰሞን ላይ በጣም ትልቅ ወርቅ ይመጣል። ጥቁር ገበያው ምናምን ላይ ያለው ነገር ሲሰፋ ደግሞ መልሶ ይጠፋል። ይሄ ባህላዊ ምርቱ ማለት ነው እና እንደዛ አይነት እንትን አለው እና አሁንም GDP ላይ ያለው contribution ብዙ ለውጥ የለውም። ነገር ግን ምናልባት በሚቀጥሉ አመት እና በሚቀጥሉት 2 አመታት ጀምሮ በጣም significant የሆነ share ይኖረዋል። ቅድም ባልኩት መንገድ ስራዎች እየተሰሩ ስላለ ማለት ነው። አሁን ግን ምናልባት ባለፈው ዓመታት ላይ ከነበረው ያን ያክል እንትን የለውም። Aggressive የሆኑ ብዙ ስራዎች ግን እየተሰሩ እንደሆነ እሱን ማሳየት ይቻላል።
ቀደም ሲል በመግቢያዎት ላይ በተለይ የፖሊሲ ማሻሻያዎች ስራዎች ሲሰሩ እንደነበረ ዘርፉን ለማሳደግ ገልጸውልናል። ከዚህ መካከል አንደኛው እንደ ሀገር የሚጠቀሰው ነገር እሴት ሰንሰለት ያላቸው ምርቶች ወይም እሴት የተጨመረባቸው ምርቶች መላክ አለመቻላችን በዓለም ገበያ ላይ ተወዳዳሪ መሆን እንዳንችል እንዳደረገ በተደጋጋሚ ይገለጻል። በተለይ ጌጣጌጥን ብናነሳ ማለት ነው። በዚህ ረገድ ከውጭ የሚመጡ የተለያዩ ማሽነሪዎች እነዚህን ጌጣጌጥ ለማምረቻ የሚሆኑ ላይ ከቀረጥ ነጻ እንዲገቡ የተለያዩ በፖሊሲ ደረጃ መሻሻያ የሚያስፈልጋቸው የነበሩ አምራቾች ሲያነሱ ይስተዋላል እና ምንድን ነው የተደረገው የሚለውን ነገር ቢነሳልን።
እኛ አሁን ይህ ሁሉ ተደምሮ ወርቁም ሌላውም የከበሩ ማዕድናት ሁሉ ተደማምረው ከግማሽ ቢሊየን የሚበልጥ ብዙ ዘሎ የማያውቅ የዓመት ኤክስፖርት ነው በዚህ ዘርፍ ላይ ያለው። ነገር ግን አሁን እንዳነሳሽው የከበሩ ማዕድናት ብቻቸውን የኢትዮጵያ potential ብቻቸውን ከግማሽ ቢሊየን US ዶላር በላይ ኤክስፖርት ማድረግ የሚችል አቅም ነው ያለን። ሌላ ሀገር የማይገኙ በጣም precious የሆኑ፣ እንግዲህ የዚህ ሁሉን ዋናውን መነሻ ቅድም አንስቼልሻለሁ። እንደ ሀገር ትኩረት መስጠት፣ የተለያዩ ድጋፎች፣ incentive ኦች መስጠት፣ የእሴት ሰንሰለቱን በደንብ አድርጎ ማየት፣ የባለድርሻ አካላት ደግሞ ተጠያቂነት ይፈልጋል። ይሄ ዘርፍ በሌላ መንገድ ከተጠቀምነው የራሱ የሆነ ችግርም አለው። የራሱ የሆነ ተጠያቂነት ባለውና ለጋራ የጋራ ሀብት ነው፣ ለሀገር መጠቀም አለብን፣ የሁላችንም ሀብት ነው የሚል ካልሆነ ሌሎች የአፍሪካ ሀገራት ላይ ያጋጠመውን የሚመስል የራሱ የሆነ ጸጥታ ችግርም ይፈጥራል። ስለዚህ ከዛ የተነሳ ስለነበረ በከበሩ ማዕድን ላይ ያለው አፈጻጸም ነው በጣም worst ነው። ምርቱ በብዛት አለ። የወጪ አፈጻጸም በጣም አነስተኛ ነው የነበረው። ይሄንን ለማስተካከል ሞክረናል። በአጭር ጊዜ መሸጫ floor price ኡን አስተካክለን ለማዘጋጀት ለማየት እየሞከርን ነው። የብዙ የአፍሪካ ሀገሮች ችግር በማዕድን ብቻ ሳይሆን በሌሎችም በግብርናውም በምኑም እሴት ጨምሮ ኤክስፖርት የማድረግ ችግር ነው እና ይሄ ደግሞ የከበሩ ማዕድናት ላይ ያለው ደግሞ በጣም የባሰ ነው። እንዳለ ለህንድና ለፓኪስታን ለአሜሪካ ገበያ በጥሬው ነው የሚላከው እና የተወሰነ እሴት ቢጨመርበት ብዙ ነገር እዚህ ሀገር ውስጥ መጠቀም እንችላለን። ባለፈውም ኤግዚቢሽን ላይም እንዳያችሁት በጣም ብዙ ሀብት ነው ያላት። በዚህ ላይ ከወርቅ በላይ በጣም ከፍተኛ ዋጋ ያላቸው ናቸው እነዚህ እና ሀገራችን እንደ ሀገርም ጭምር እነዚህን የመጠቀሙ ልምድ የለንም። ወርቅና ብር ነው የተለመደው፣ ግን ከዛ በላይ የከበሩ ነገሮች ናቸው ያሉትና ገበያም በደንብ አላስተዋወቅንም፣ እሴትም አልጨመርንበትም፣ ኢንቨስተሮችን በበቂ ሁኔታ አልመጡም እና አሁን በማህበርም ደረጃ እየተደራጁ የሚያሰለጥኑ የጀመሩም ተቋማት አሉ። ከዓለም የከበሩ ማዕድናት ፋውንዴሽን ጋር ሆነው ጥረቶች አሉ፣ effort ኦች አሉ። ግን ብዙ ስራ ይፈልጋል ገና። ኦፓል አሁን ቢታይ በደላንታ ደቡብ ወሎ አካባቢ ያለው አቅም በጣም የሚገርም ነው። ሲነግሩን በጣም የሚገርም value ያለው በዓለም ገበያ ግን በጣም በወረደ ሁኔታ ነው አመራረቱም የእሴት ሰንሰለቱም እዚህ polish የሚያደርጉ ተቋማትን ብዙም አይደሉም። So እንግዲህ በሂደት ቀስ በቀስ ይሄንንም ዘርፍ እንደዚሁ ደግፈን ዋጋ ሰጥተነው ልንጠቀምበት የሚገባ ዘርፍ ነው እና ማስተካከያዎች ግን እያደረግን ነው። ፍቃዱን የሚሰጡት ክልሎች ናቸው። እኛ ኤክስፖርት እንዲያደርጉ license የ competency license ነው የምንሰጠው። ነገር ግን በእኛ በኩል ያንን እሴት ጨምረው በትክክል ኤክስፖርት እንዲያደርጉ በእኛ በኩል check እያደረግን ያለ ነው እና በተለይ ፍቃዶች በሁሉም የሀገሪቱ ሰንሰለት የመንግስት መዋቅር ላይ ቢሰጡ፣ በክልልም በፌዴራልም ቢሰጡ ለሀገር በሚጠቅም መንገድ regulate ማድረግና መምራት ይፈልጋል።
በተለይ ዘርፉ እንግዲህ የስራ እድልን ከመፍጠር አኳያ ትልቅ አቅም እንዳለው ይታወቃልና አሁን ላይ የስራ እድልን በመፍጠር ረገድ ያለው ሚና ምን ይመስላል?
በጣም በርካታ ዜጎች ናቸው ያሉት። በተለይ ቅድም እንዳልነው ብዙ ስራው በባህላዊ ነው የሚመረተው እና በባህላዊ ምርት ላይ እስከ ከ1 ሚሊዮን በላይ ዜጎች ናቸው ተሰማርተው ያሉት በመላው ሀገሪቱ ጫፍ ላይ። ወርቅ ብቻ ሳይሆን ቀን እንዳለ የከበሩ ማዕድናትም ታንታልም እንደዚሁ በባህላዊ ምርት የሚመረት ብዙ አለ። ግን potential ኡ ይሄ አይደለም። Potential ኡ ለስራ እድልም እድሉ የሚከፍተው በሙሉ አቅማችን መጠቀም ስንችል ነው። ስለዚህ ቅድም ባልኩት መንገድ የከበሩ ማዕድናት ላይም ስራዎች ሰርተን፣ ወርቅ ላይም ስራዎች ሰርተን እስካሁን ያልተጠቀምናቸው ማዕድናትም ሲወጡ ነው ከፍተኛ የሆነ የስራ እድል ሊፈጥሩ የሚችሉት ለሀገርም ገቢና አሁን ከ1 ሚሊዮን የዘለለ በሙሉ በሁሉም ዘርፍ ላይ በሀገሪቱ የሚመረተው ግን ይሄ በጣም ትንሽ ነው ካለን potential አኳያ። እንግዲህ ቅድም ባልነው መንገድ more aggressively እንግዲህ ይሄ ሰላም ይፈልጋል። የረዥም ጊዜ ኢንቨስትመንት ነው። ኢንቨስተሮች አንድ ወርቅ ላይ የሚያመርት ኩባንያ መጥቶ 10 ዓመት ፈልጎ ገንዘቡን በብዙ ዶላር ጠፍጥፎ ከዛ እንደገና ለ20ና ለ30 ዓመት ሊያመርት ነው የሚመጣው እና አስተማማኝ የሆነ ሰላም ይፈልጋል እና ለህብረተሰቡም ህብረተሰቡ ተጠቃሚ መሆን አለበት። ማዕድናት ያለባቸው አካባቢ ላይ ያለው ማህበረሰብ መጠቀም አለበት። አካባቢው መረበሽና መራቆት እና በተለያዩ ኬሚካሎች መበከል የለበትም። ይሄ የተለየ ባህሪው ነው እና እነዚህን በደንብ እንደ ሀገር ማሰብ አለብን ሁላችን። ተጨማሪ ኢኮኖሚ በሀገሪቱ ላይ እስካሁን ከምናውቃቸው ከግብርናና ከኢንዱስትሪ ከተለመዱ ዘርፎች ላይ ማምረት እና ማምጣት ካለብን ይህንን እንደ ሀገር ተስማምተን consciously አውቀን የሚቀጥለው ትውልድም እንዲጠቀም ባለው መንገድ መጠቀም ያስፈልገናል።
ቀድመው አንስተውታል። በእርግጥ ለዘርፉ ምን ያህል ሰላምና የጸጥታ ጉዳይ፣ የደህንነት ጉዳይ ወሳኝ እንደሆነ ይታወቃል እና እናንተ ማዕድን ያለባቸው ወይም እንግዲህ ኢትዮጵያ በዘርፉ የተፈጥሮ ሀብት አላት ተብለው ከሚጠቀሱባቸው አካባቢዎች ግን ከሰላምና መረጋጋት ካለመኖር ጋር ዘርፉን እየጎዳ ያሉ አካባቢዎችም ካሉ ተጠቃሽ ሊያደርጉልን ይችላሉ?
ሁላችንም እንደምናውቀው አሉ። ያው በሰሜኑ ግጭት ለምሳሌ ፖታሽ እዛ ወደ አፋር area ነው ያለው። ለምሳሌ ፖታሽ ይህንን ለመጠቀም የጀመሩ ኩባንያዎቹ ነበሩ፣ አልቻልንም። ቤንሻንጉል ጉሙዝ፣ ጋምቤላ፣ ትግራይ፣ እነዚህ አሁን ደቡብ ምዕራብ ኦሮሚያ፣ አማራ አካባቢ ያሉ በሙሉ የወርቅ አምራቾች ናቸው እና የሊቲየም ታንታለም ያሉ ማዕድናት ያሉባቸው ናቸው። ሌሎች ገና ብዙ ተመራምረን ያላገኘናቸው ማዕድናት ያሉባቸው area ዎች ናቸው። ስለዚህ እነዚህ ተዋናዮችም እነዚህን አካባቢዎች ይፈልጓቸዋል። So ይሄ አንድ ከፍተኛ የሆነ ችግር ነው ለዚህ ዘርፍ ማለት ነው። ምንም ቢሆንም ያው እየታገልን because ሰው እድል ሲያገኝ ወጣቶች ሲቀጠሩ ስለሆነ ሰላም የሚመጣው ባለው ሁኔታም ስራዎች እየተሰሩ ነው። ጸጥታ መዋቅር ተመድቦ ስራዎች አልቆሙም። ግን ብዙ አካላት ማምጣት እንፈልጋለን። ብዙ ዓለም አቀፍ ትልልቅ በዚህ ዘርፍ ላይ ያሉ ተቋማት መጥተው ሀብታችንን እንዲያወጡ ከሀገር በቀል ተቋማት የግል ባለሀብቶች ጋር ሆነው በሽርክና እነዚህን ሀብቶች እንዲያወጡ እንፈልጋለን። ስለዚህ ይህንን አስበን ይህን ሀብት ካላወጣን በስተቀር፣ ተጨማሪ ሀብት አድርገን ካላወጣን በስተቀር አሁን ካሉ ከኢኮኖሚ ችግሮች ለመውጣት በጣም ስለምንቸገር ሁሉም ዜጋ ይህን ሊያስብበት ይገባል። ሀብታችንን በደንብ መጠቀም እንድንችል ሰላም ያስፈልጋል። ዘላቂ ለዛ ምክንያቱም ቅድም እንዳልኩት ለ30 ለ40 ዓመት የሚቆይ ኢንቨስትመንት ላይ ይህንን ሳያረጋግጡ በቢሊዮን ዶላር ማፍሰስ ስለሚቸገሩ ባለሀብቶች ይሄ በጣም ጠቃሚ ነው እና ሁሉም ሰው ከወጣቶች ዜጋው እና የመንግስት መዋቅር ሁሉ የጸጥታ አካላት ተረባርበው እውን ለማድረግ መስራት ያስፈልጋል። ብዙ ጥረቶች አሉ እንዳልኩት በዚሁ መካከል ሆነን ብዙ ጥረቶች አሉ፣ ብዙ ስራዎች ይሰራሉ። አካሄዳችን ተስፋ ያለው ነው።
ምናልባት እንግዲህ ዘርፉ ላይ በአብዛኛው ተሳትፎ ያላቸው የውጭ ሀገር ኩባንያዎች እንደሆኑ ይታወቃል እና የሀገር ውስጥ ባለሀብቶችን፣ አምራቾችን በዚህ ዘርፍ ላይ በበቂ ሁኔታ በማሳተፍ በምን አይነት መንገድ ድጋፍ እያደረጋችሁ ነው የምትገኙት? ቀደም ሲል ደግሞ በሽርክና መስራት የሚችሉበትን መንገድ እየገለጹልኝ ነበርና እነዚህ አይነት ሁኔታዎች ምቹ ሁኔታን በመፍጠር ዘርፉ ላይ ምቹ ሁኔታን ከመፍጠር አኳያ ምን እየተሰራ ነው?
Basically በአዲሱ ህጋችን ላይ የሀገር ውስጥ አምራቾች ማምረት የሚችሉት ነገር ላይ የውጮቹ እንዳይገቡ ህጉ ይከለክላል። በህግ ደረጃም ለሀገር ውስጥ ባለሀብቶች ማምረት የሚችሉትን የውጭ ባለሀብቶች መጥተው ብዙም የሚጨምሩት ነገር የለም። እነሱ የራሳቸው privilege አላቸው። እሱ ብቻ ሳይሆን በሽርክናም ነው የሚሰሩት። ምክንያቱም ብዙ ነገር ተጋግዘው ነው የሚሰሩት። የውጭ ባለሀብትም purely እዚህ ሀገር ውስጥ የሚፈልገው ብዙ ነገር አለው። So ያንን እየሰሩ ያሉ ብዙ ተቋማት አሉ። በተጨባጭም አሁን ላይ ያሉ አሉ። ነገር ግን ቅድም እንዳልኩት ብዙ ቴክኖሎጂ ይፈልጋል፣ ትልቅ ቴክኖሎጂ ይፈልጋል፣ ትልቅ ኢንቨስትመንት ይፈልጋል። ለእኛ ሀገር ምናልባት የ stock ገበያው ሲመጣ ሁላችንም ዜጎች share ኣችንን ገዝተን ትልቅ አቅም ሲኖረን እንደ ሀገር ለማምረት ብዙ ላንቸገር እንችላለን። አሁን ባለው ሁኔታ ግን አንዳንድ ለምሳሌ ወርቅ ፋብሪካ፣ ለምሳሌ ኩርሙክ የሚባለው ብቻውን ወርቅ ፋብሪካ ለመጀመሪያ ጊዜ አሁን 500 ሚሊዮን US ዶላር ነው invest እያደረገ ያለው። ይህን invest ለማድረግ የሀገር ውስጡ ብቻውን ይቸገራል። በ joint venture ግን እየሞከሩ ነው። እሱ በሁሉም አማራጮች አሉ። ለራሳቸውም invest የሚያደርጉባቸው፣ በሽርክናም invest የሚያደርጓቸው፣ አቅም ካላቸው ደግሞ አሁንም ማንም የሚከለክላቸው የለም ማለት ነው። ተባብረው በጋራ እንደ corporate ም invest ማድረግ ይችላል።
የማዕድን ዘርፉን ቴክኖሎጂው ምን ያህል እየደገፈው ነው ማለት እንችላለን? ባለፈውም እንግዲህ በኤክስፖ ላይ ስታነሱት ከነበረው አንደኛው የቴክኖሎጂ ውስንነት ተጠቃሽ ነውና በዚህ ረገድ ምን ያህል ድጋፍ እያደረገለት ነው?
ቴክኖሎጂ የሚመጣ አብሮ ምርቱ ሲመጣ ነው። ኢንቨስትመንቱ ሲመጣ እኛ እንደ ሀገር ስንደግፍ ነው። ቴክኖሎጂው በአብዛኛው ለግል ባለሀብቱ ክፍት ነው። ቴክኖሎጂን እኛ አምጥተን አይደለም የምናስተዋወቀው። ይሄ የቆየ ዘርፍ ነው። ብዙ እድሜ የሆነው ዘርፍ ነው። በጣም mature ያደረገ ቴክኖሎጂ ነው። ብዙ አዲስ እንትን የምንለው ነገር አይደለም። ሌሎች ሀገሮች ብዙ ተጠቅመዋል ከዚህ እና አንድ ቦታ ላይ 100 ዓመት ጭምር የሚያመርቱ አውስትራሊያ፣ ካናዳ የመሰሉ፣ ደቡብ አፍሪካ ትልልቅ ቴክኖሎጂ አላቸው። ኢንቨስተሮች ናቸው በአብዛኛው ይህን የሚያመጡት። ነገር ግን በትንንሽ scale የሚያመርቱ ባህላዊ አምራቾች አንዳንድ ጊዜ ለጤናም አስጊ በሆነ መንገድ አካባቢን ሊበክል በሚችል ደረጃ ደግሞ የሚመረትበትን ሁኔታ ማየትና በእነሱ scale ሊጠቀሙ የሚችሏቸውን ነገሮች ማስተዋወቅ ያስፈልጋል። እንግዲህ ኤክስፖውንም የምናዘጋጀው ክልሎች ጋርም ስንነጋገር ገዝተን ለማቅረብ እንደሱ አስቸጋሪ ሊሆን ይችላል። ምክንያቱም መንግስት ገዝቶ ለተደራጁ ማህበራት ምናልባት roll በሚያደርግ ብድር በረጅም ጊዜ መስጠት ይቻል ይሆናል። ነገር ግን ቴክኖሎጂዎችን ለማስተዋወቅ ነው አንዱ ኤክስፖዎቹን የምናዘጋጀው። Linkage ኦች አሉ። አሁን የስራና ክህሎት ሚኒስቴርም አንዳንድ ነገሮችን ከዚያ አኳያ እያመረተ ነው። Flexible የሆኑ በግለሰብ በአነስተኛ ማህበራት ሊጠቀሙ የሚችሏቸው፣ አንዳንዶቹ ደግሞ ተቋማቱ already እንደ ቢዝነስ ይህንን የሚያመርቱ ተቋማትም ይታወቁ አሉ እና አሉ አማራጮቹ። ይህንንም በደንብ ማምጣት ያስፈልጋል። Opportunity ነው፣ እድል ነው ማለት ነው። በዚህ scale ለሚመረቱ ተቋማት እድል ለእነሱ የገበያ እድል ነው በማቅረብ። So ይህን ለማድረግ ነው ኤግዚቢሽን የምናዘጋጀው ያለ ነው እና ይህንም ለማድረግ እየሞከርን ነው። ገዝተን ለማቅረብ ለመንግስት ብዙ አመቺ ላይሆን ይችላል። ነገር ግን mega የሆኑ ተቋማት ግን ይሄ በጣም ብቃት ያላቸው ትልልቅ ቴክኖሎጂ ያላቸው ናቸው።
እንደ ሀገር እንግዲህ ኮንስትራክሽን ስናነሳ ኢትዮጵያ ገና እንግዲህ ግንባታ ውስጥ ያልጀመረች ሀገር ብንላት ማጋነን ላይሆን ይችላል። በዚህ ረገድ ደግሞ የማዕድን ላይ አሁን እየተሰሩ ያሉት ስራዎች ከነዚህ በማዕድን ሚኒስቴር ካሉ ዘርፎች መካከል አንደኛው ለኢንዱስትሪው አምራች ግብአት የሚሆኑ ምርቶችን በሀገር ውስጥ መተካት እንዲቻል የሚሰራው ስራ ነው። ይህ እንግዲህ የኮንስትራክሽን ዘርፉን በምን ያህል እየደገፈው ነው ማለት እንችላለን?
ዋና የኮንስትራክሽን እንዳልሽው ነው። ሀገራችን ገና የምትገነባ ሀገር ናት። በጣም ትልቅ በሺዎች የሚቆጠር እድሜ ያላት ancient የምትባል ሀገር ናት። ጥንት የምትባል ሀገር ናት። ነገር ግን ገና የምትገነባ ሀገር ናት እና ለመገንባት ወሳኝ የሆኑ ነገሮች አንዱ ሲሚንቶ ነው። ሌላው ብረት ነው። እነዚህ ነገሮች በሀገር ማምረት መቻል በጣም ትልቅ significance አለው። ሲሚንቶ እንግዲህ ባለፉት ዓመታት እጥረት አጋጥሞ የነበረው ዘርፍ ነው እና በነገራችን ላይ ጥናቶች ሲቀርቡ የነበሩት ባለፈው ኤክስፖ ላይ ጎን ለጎን ኢትዮጵያ ሙሉ አፍሪካን መገንባት ትችላለች ያላት የሲሚንቶ ማምረት አቅም፣ አፍሪካ ለአፍሪካ የሚበቃ ሀብት አላት። 25% የሚሆነው የሀገሪቱ ሽፋን የቆዳ ሽፋን የሲሚንቶ potential ያለው ነው። በጣም ሀብታም ነን በሲሚንቶ። ግን ብዙ አንዳንድ የፖሊሲ issue ም ነበረ፣ ያለው ይበቃል በሚልም የቆሙ license ኦች ፍቃዶችም ነበሩ። ከአገር ካመረትን በኋላም ኤክስፖርት ማድረግ እንችላለን እና ሲሚንቶ ላይ እጥረት ተፈጥሮ ነበረ። አንደኛ ሲያመርቱ የነበሩ ፋብሪካዎች በሙሉ አቅም ባለማምረታቸው፣ ለምሳሌ እነ መሰቦ በነበረው ግጭት ላይ አላመረቱም ነበር። እዚህ በምዕራቡ አካባቢ የነበሩ ሲሚንቶ ፋብሪካዎች በነበረው ጸጥታ አሁንም ድረስ በብዙ መቆራረጥ ችግር ነበረባቸው። እሱ አንዱ ችግር ነበር፣ በሙሉ አቅም የማምረት 14 ሚሊዮን ቶን ድረስ። አልፎ አልፎ ደግሞ የውጭ ምንዛሬ እንደ spare part ማጣት issue ዎች ነበሩ።
አንድ ይሄ ነው። ከዚያ ውጭ ግን ፍላጎቶችም የጨመሩ ፍላጎቶች ከ30 ሚሊዮን ቶን በአመት በላይ ነው አሁን ባለው maximum ምርት የሚያስፈልገን። እኛ ያሉን እስከ 14 ያመርቱ ነበር፣ ግን 14 ሳይሆን 7 8 ሚሊዮን አካባቢ ነበር የሚያመርቱት በነበረው ሁኔታ። አሁን ያው እነዚህ የማያመርቱት በሙሉ ወደ ስራቸው ተመልሰዋል። ስለዚህ የተሻለ ሲሚንቶ ምርት አለ። ከዛ በላይ ግን አዳዲሶቹ በጣም እየመጡ ነው። እንደሰማቸው ለሚ ምናልባት ሄዳችሁ ማየታችሁ ይሆናል። ለሚ የነ ዳንጎቴንና ደርባን አንድ ላይ የሚያክል ነው አሁን ያለው የመጀመሪያ phase ራሱ። ቀጥሎ ማስፋፊያም አላቸው። ደርባ ያለውን capacity ያክል ለማስፋፋት ስራዎች ጀምሯል፣ already ተፈራርሞ። እነ በረንታ የሚባሉ ደግሞ ሌሎች ሲሚንቶ ፋብሪካዎችም ስራዎች እየጀማመሩ ናቸው እና ሲሚንቶ ላይ almost somehow ተገማች በሆነ መንገድ ከችግሩ እንወጣለን። ለመገንባት ስጋት አይኖርብንም። ብረት ነው ትልቁ ችግራችን። አሁን ብዙ ኤክስፖርት ለማድረግም የተቸገርን ያለ ነው። አሁን ባለው ውጭ ምንዛሪ እጥረትም የተቸገርን ያለ ነው ብረት ነው። ቅድም ከተነጋገርነው አኳያ ብረትንም ልክ እንደ ወርቅና እንደ ሌሎች የሚታይ ትልቅ ቴክኖሎጂን የሚጠይቅ ነው። ሀብቱ አለን። ፍለጋ ላይ ያሉ በቅርብ ጊዜ ሊያመርቱ የሚችሉ ተስፋ ያላቸው አሉ። Still ግን ኢንቨስተሮችን እየጠራን ነው። በዚህ ሀገር ውስጥ ያሉ ፋብሪካዎች፣ ብረት አቅልጠው እንትን የሚሉ ፋብሪካዎችም more እዚህ ውስጥ ore ኡን፣ የብረት ፋብሪካ ሳይሆን ብረትን ከ ore ኡ ከሀብቱ አውጥቶ አቅልጦ መስጠት የሚል ነው። Raw material ኡን እዚህ ሀገር ውስጥ process ማድረግ ነው ትልቁ እንጂ semi finished የሆነውን በከፊል ያለቀውን ከውጭ ማምጣትና እዚህ ያለውን scrap ሰብስቦ እንደዛ አለ። አሁንም እሱ ለሀገር በቂ አይደለም። እኛ ከ1.5 ቢሊየን እስከ 2 ቢሊየን ነው አሁን እንኳን በትንሹ ፍጆታችን። ይህንን እያስገቡ መቀጠል አይቻልም እና ብረት ላይ ትልቁ ትኩረታችን ነው። ስራዎችም አሉ፣ ፍለጋ ላይ ያሉ ተቋማት አሉ። እነሱ እንዲሰሩ ስራዎች እየሰራ ነው። ነገር ግን በዚህ ዘርፍ ላይ አሁንም ትልልቅ ኢንቨስተሮችንም ጭምር እያበረታታን ነው እንዲገቡ ማለት ነው። እና እነዚህ ሁለት ነገሮች በዋናነት ካሉ የኮንስትራክሽን ዘርፉ መሄድ ይችላል። ከዚያ ውጭ ያሉ ለኮንስትራክሽን ዘርፉ የሚሆኑ እንዳያችሁ በጣም የዓለም አቀፍ ስታንዳርድ ጥራት ደረጃ ያላቸው እነ ግራናይት፣ marble እንዳያችሁት limestone በጣም ትልቅ ሀብት ነው ያለን። እነሱ በትናንሽ ችግሮች እክል ቢገጥማቸውም ሀብቱ አለን፣ ማምረትም እንችላለን እና በኮንስትራክሽን ዘርፉ ላይ sustainable የሆነ ነገር ላይ እንድንመጣ ትልቁ ትኩረት የሚፈልገው አሁን ብረት ነው። ይህንን ስራ እየሰራን ነው። ግን ብዙ ሌሎች ተቋማትም እንዲመጡ እንጋብዛለን። ሀብቱንም እያስተዋወቅን ነው።
የሀገሪቱ ኢኮኖሚ ላይ የበኩሉን አስተዋጽኦ እንዲያደርግ እንግዲህ ተስፋ ሰጪነቱ እንደ አጠቃላይ ያለው ዘርፍ የጠቀሷቸው በርካታ ችግሮች ይኖራሉ። እንደ አጠቃላይ ያለው ተስፋ ሰጪነት ምን ይመስላል የሚለው ማጠቃለል አድርገው።
ቅድም እንዳልኩት ነው፣ ተስፋ ሰጪነቱን እዚህ ያለውን ሀብት ዝም ብላችሁ ዞራችሁ ስታዩ አንዳንዴ ቁጭትም ያሳድራል። ተስፋውን በዛ መጠን አለ ማለት ነው። መንግስት ትኩረት ካለው የፖሊሲ ማስተካከያዎች፣ የ incentive ማስተካከያዎች፣ የጸጥታ ችግሮች እና የሀገርን ሀብት ተጠያቂነት ባለው መንገድ ለሁሉም ዜጎች በሚሆን መንገድ ኃላፊነት ተሰምቶን ለግለሰቦች ጥቅም እና ለጥቂት አካላት ሳይሆን ለሀገር ኢኮኖሚ በሚያሳድግ ሁኔታ እንድንጠቀም እንደ ዜጋም ሁሉም ሰው ኃላፊነት መውሰድ አለበት። የሀብት የተለየ የራሱ ባህሪ ስላለው። ከዚህ ውጭ ግን ይህን ያክል የመንግስት ትኩረት ካለውና ይህን ያክል እንቅስቃሴ ሀገራችንም አንጻራዊ ሰላሞችም የተሻሉ በየጊዜው የተሻሉ የሚመስሉ ሁኔታዎች አሉ ይሄ ሀብት ባለባቸው አካባቢዎች። ስለዚህ intentionally ሁሉም አስበንበት ከተጠቀምን ተስፋችን ብሩህ ነው። ወርቅ ላይ ብሩህ ነገር አለ፣ ቅድም እንዳልኩት ፖታሽም ላይ እንደዚሁ ፍላጎት ያላቸው የጀመሩም ተቋማት አሉ። ፖታሽ በጣም ትልቅ ነው። አሁን ብዙ ሰው ማዕድን ሲል ወርቅ ነው የሚመጣለት። ሊቲየም እና ታንታለም የመሰሉ በቅርቡ ስራ የሚጀምሩ አሉ። ስለዚህ ኤክስፖርትም ለማድረግ ገቢውንም የሚገባውንም ለማስቀረት ለመተካት የስራ እድልም ለመፍጠር በጣም ተጨባጭ የሆነ ተስፋ ያለው ዘርፍ ነው። ግን ተስፋው እንዳልኩ ማዳበሪያ ላይ ስራዎች እየሰራ ነው። ተፈጥሮ ጋዙን ለመጠቀም ስራዎች እየሰራ ነው። ስለዚህ ብዙ ሀገሮች ብዙ ተጠቅመዋል። ሀገራቸውን exploit አድርገዋል፣ ተጠቅመዋል። ሀብታቸውን ብዙ deplete አድርገዋል። እኛ ገና ነን፣ ገና ነን። ከነሱ ምን የምንማረው ነገር አለን።
ነገር ግን አሁን ሀገራችን እንድትሆን ወደሚፈለገው ደግሞ ለማምጣት ሁላችን ገና መስራት አለብን። ተስፋችንን ግን ተጨባጭ ነው። ስራዎች በሁሉም area ላይ እየተሰሩ ነው ያሉት።
መልካም። እንደው በመጨረሻ የቁጥራዊ መረጃዎችን ቢሰጡን፣ ምናልባት ባለፉት 6 ወራት በውጭ ቀጥታ ኢንቨስትመንት ኢትዮጵያ ከማዕድን ዘርፍ ምን ያህል ገንዘብ አግኝታለች ማለት ይቻላል?
እነሱ ባለፈው 3 ወር ስንገመግም የነበሩ ቁጥሮች እንዳልነው ወርቅም በምናውቀው መንገድ ነው አሁንም እየሄደ ያለው። ያ breakthrough እስኪመጣ ድረስ ያን ያክል significant የሆነ ለውጥ የለውም። ወደ 60% አካባቢ የሚጠጋ ነው ከእቅዳችን አሁንም ያለው። ሌሎችን አላመጣናቸውም። ሲሚንቶ ላይ የተሻለ የሚመስል ነገር አለ። እንዳልኩሽ ስራዎች ብዙዎች እየተሰሩ ነው እንጂ አሁንም ከዛ በተለይ ይሄ ጥቁር ገበያውና ኮንትሮባንዱ በአነስተኛ ደረጃ የሚመረቱ ምርቶችን በጣም እየተፈታተናቸው እሱ ከፍተኛ ፈተና እየሆነ ነው። ያንን አሁንም ተባብረን እስካላስቆምን ድረስ እየተመረተ ነው፣ ምርቱ አለ። በጣም ከፍተኛ ምርት ነው ያለው። በተለይ የውጭ ህገወጥ አካላትን አስቆመናል። ነገር ግን የሀገሩ ኃላፊነት ተሰምቶት ሀገሬን ነው እየጎዳ ያለሁት፣ ሀገሬን መርዳት አለብኝ ብሎ አስቦበት ካልሰራ እሱ ተግዳሮት ሆነዋል። ያ ሙሉ ለሙሉ እስካልቀረፍን ድረስ ምርቱ አሁንም ገና ይቀረዋል። ምርቱ ሊቀየር የሚችለው በእነዚህ በፋብሪካ ደረጃ control ሊሆኑ ስለሆኑ እነሱን ስናመጣ ነው። እንግዲህ አመቱ መጨረሻ ላይ ማየት ነው የሚቻለው። የባለፈው ሩብ ዓመት አሁንም እቅዱ ላይ ብዙ ክፍተቶች እንዳሉ ነው የሚያሳየው። ይህ ዝናብም ወቅት ነው። የ6 ወሩን ገና evaluate አድርገን ስንጨርስ መረጃውን እንሰጣቸዋለን።
የፖሊሲ ማሻሻያዎችን ማድረጋችሁን ተከትሎ በሀገር ውስጥ እንዲሁም በውጭ ያሉ በዘርፉ የተሰማሩ ምን ያህል ባለሀብቶች አሉ? ምናልባት በቁጥር መጥቀስ የምንችል ከሆነ ብዬ ነው።
ብዙ አሉ። በሁሉም ዘርፍ ላይ ብዙ አለ። ፍላጎቱ ብዙ ነው። ፍለጋ ላይም ያሉ በጣም ብዙ በመቶዎች የሚቆጠሩ ናቸው። ሊያመርቱ የሚችሉ በፋብሪካ ደረጃም እንደዚሁ ቅድም እንዳልኩት አሉ። አምስት ስድስት የሚሆኑ ፋብሪካዎች አሉ በቅርብ ጊዜ የሚመጡት። ብዙ የዓለም አቀፍ ተቋማት መጥተው join ሊያደርጉ ይፈልጋሉ። አንዳንዶቹም የፍለጋ ስራቸውን የቀጠሉ ፍቃድ የምንሰጣቸው አሉ። ነገር ግን ቅድም ባልነው መንገድ እኛ ለዚህ ዘርፍ እንዲመቻች አድርገን ብዙ ነገሮችን መስራት አለብን። በፖሊሲ ደረጃ እና በተቋም ደረጃ የሰራናቸው ስራዎች በጣም ጠቃሚ ናቸው ለነሱ፣ ለሀገር ውስጥም አምራች ለውጭም አምራች በጣም ጠቃሚ ናቸው። ፍለጋው ላይም እኛ አሁን ትልቁ ችግር እያደረግን ያለነው ምንድን ነው? ሀብታችንን በደንብ አናውቅም። የሀገሪቱን 30% ቆዳ ስፋት ላይ ያለውን ሀብት ነው የምናውቀው፣ የቀረውን አናውቅም። ስለዚህ ሀብቱን ማወቅ ራሱ አንድ ትልቅ ነገር ነው። ምክንያቱም የምንሸጠው እሱን ነው። ይሄ ያለን ይሄን ያክል የሚገመት ሀብት አለን፣ ኑና invest አድርጉ ማለት ይፈልጋል እና እዚያ ላይም ስራዎች እየሰራን ነው። አንዳንድ ተቋማት ጋር ከተለመደው ውጪ ጠቋሚ የሆኑ ጠቅላላ የሀብት መረጃዎች ሊሰጡ የሚችሉ ቴክኖሎጂዎችን የያዙ ሀገራት ጋር እየተነጋገርን ነው። ስራዎችንም እየጀማመርን ነው። ትልቁ ስራ እንዲያውም እንደ ሀገር ቅድሚያ የሚሰጠው እሱ ነው። ሀብትን እስካላወቅን ድረስ የት ቦታ ምን አለ፣ በምን ያክል የሚገመት የሚል እስከ ከሌለ ድረስ ባለ ሀብቶች ፈልገው ብዙ ሀብት በፍለጋ ላይ እንዲያወጡ እና ጊዜ እንዲያጠፉ ያደርጋል። ስለዚህ እዛ ላይ ስራዎች እየሰራን ነው። በአጫጭር ወራት ውስጥ ጠቋሚ መረጃዎች ሊሰጡ የሚችሉ ናቸው። I hope እነዚህ ስራዎች በቅርብ ጊዜ እንጀምራለን ብለን እናስባለን። ትኩረት አለ፣ የመንግስት ድጋፍም አለው። እንዳልነው በባህሪው የሁሉንም ኢትዮጵያውያን ዜጎች በሁሉም መዋቅር ያለውን የመንግስት መዋቅር ድጋፍ የሚፈልግ ዘርፍ ስለሆነ ሁላችን በጋራ ተባብረን መስራት ይኖርብናል። ሀገራችን ድሃ መሆን የለባትም። የተሻለ እድል ያስፈልገናል። ዜጋው እና ትውልዱ ይህን ሀብት በአግባቡ መጠቀም አለበት ብለን ምንል ከሆነ ሀብቱ አለን። ስለዚህ ሀብቱን ማልማት ሁላችን ይጠበቅብናል እና በመንግስት ያለው ይሄ breakthrough ነው፣ ያልነበረ ነው። ይህም ministry እንኳን ministry ሆኖ የተቋቋመው በቅርብ ጊዜ ነው እንደምታውቁት፣ ከሌሎች ተቋማት ጋር አንድ ላይ ነበርና so I think ተገቢ ትኩረት አለው። ነገር ግን ለማምረት አሁንም አንዳንድ ያሉ ችግሮችን መፍታትና more ሀብታችንን ማወቅ፣ እነዚህ አሁን ጅምር ላይ ያሉ ተቋማትን ቶሎ ብለን ወደ ስራ ማስገባት ነው ውጤት የሚያመጣው። I hope ውጤቱ በጣም ይቀየራል ብለን እናስባለን በሚቀጥሉት 1ና 2 ዓመታት።
ኢንጂነር ሀብታሙ፣ ጥያቄዎችን ጨርሻለሁ። አመሰግናለሁ።
እኔም በጣም አመሰግናለሁ።